ሰላም ጤና ይስጥልኝ የፋሪስ ሚኒስትሪ ባልደረባዎች፣ ወንድማችን ኮኪ ከዚህ ከከተማችን ነን። እንደምን አላችሁ? የዘውትር ምኞቴ ነው ሰላም እንደምትሆኑ። ዛሬም ደግሞ እስኪ እግዚአብሔር ምን እንደሚናገረን ምን እንደሚያስተምረን አብረን በህብረት የምንማር ይሆናል። እንጸልይ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ዘላለም አምላክ ልዑል እግዚአብሔር ሆይ፣ እነሆም ደግሞ እኔንም በጸጋ እየደገፍክ እዚህ ስላደረስከኝ አመሰግንሃለሁ። አባቴ ሆይ፣ በዘላለም አምላክ ልዑል እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ጉልበት ብርታትን ትሰጠኝ ዘንድ አመሰግንሃለሁ። እግዚአብሔር ሆይ፣ ይህንንም የሚሰሙ በናዝሬቱ በኢየሱስ ክርስቶስ ስም ይህ ያንተ ቃል፣ ይህ ሕይወት የሆነው ቃል፣ ይህ ፈውስ የሆነው ቃል፣ ይህ ትንቢታዊ የሆነው ቃል በናዝሬቱ በኢየሱስ ክርስቶስ ስም ለሚሰሙት 30፣ 60፣ 100 ያፈራ ዘንድ እኔ ጸልያለሁ። አባቴ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስም ተባረክ። ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። Okay፣ እንደምን አላችሁ? Again ደህና ናችሁ ወይ? ዛሬ የምንማረው ትምህርት ዘፍጥረት ላይ ይሆናል። ዘፍጥረት ላይ እግዚአብሔርን መፍራት በሚል እናያለን፣ ወይ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው በሚል ትምህርት ላይ focus አድርገን እናያለን ማለት ነው። የሰው ልጅ አእምሮ ወይ ደግሞ ይህ ዓለም የሰጠን ጥበብ ለእኛ የጥበብ መጀመሪያ አይደለም። የጥበብ መጀመሪያ ማለት እግዚአብሔር ራሱ ነው። እግዚአብሔር ራሱን ምን ማድረግ? እግዚአብሔር ራሱን መፍራት የጥበብ መጀመሪያ ላስብለው የሚቻለው እንጂ እኛ በምናደርገው በትምህርታችን ደረጃ ባለን ድህነት ባለን ሀብት ሳይሆን ራሱ እግዚአብሔር የጥበብ መጀመሪያችን እንደሆነ ልናውቅ እና ሊረዳን ይገባል። ብዙዎቻችን ይሄንን ነገር አናስተውለውም። አያችሁ፣ ባለፈው ከዚህ ቪዲዮ በፊት የለቀኩት ቪዲዮ አለና ዘፍጥረት ላይ እግዚአብሔር ነገሮችን ሁሉ አመቻችቶ ምን አድርጎናል? ሰጥቶናል። ያ ነው ጥበብ፣ የእግዚአብሔር ጥበብ ያ ነው። ያንን ምን ልናደርግ እኛ እግዚአብሔርን በመፍራት ruling ወይ ደግሞ ያንን ቦታ እንድንመራ፣ የሰጠንን ምድርን እንድንመራ በጥበብ መሞላት ነው እንጂ እኛ በምንም ተአምር ባገኘነው እውቀት በምንም ተአምር የራሳችን ጥበብ ሊሆንና ራሳችን ጥበበኞች ልንባል አይገባም። ሊባል የሚገባው እግዚአብሔር ብቻ ነው። ስለዚህ የጥበብ መጀመሪያ እግዚአብሔር ስለሆነ ስለዛ ጉዳይ ነው የምንማረው። ዘፍጥረት ለመግቢያ የሆነን ዘፍጥረት 11:4 አነባዋለሁ። እንዲህም ኑ ለእኛ ከተማና ራስ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበታተን ስማችንን እናስጠራ አሉ። በምድር ላይ ሳንበታተን ስራችንን እናስጠራ አሉ። ቁጥር 8፣ 11 ቁጥር 8፣ እግዚአብሔር ከዚያች ምድር ሁሉ ላይ በተናቸው። እግዚአብሔር ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት አቆሙ። ከዛ እናየዋለን ምን ቋንቋቸው ምናምናቸው እዚህ ጋር ሲደበላለቅ ላለመስማማት እነዚህ ሰዎች ሊሰሩ የፈለጉት ወደ እግዚአብሔር የሚደርስ ትልቅ ፎቅ፣ እንግዲህ እግዚአብሔርን በፎቅ አድርገው ሊያዩት ማለት ነው። እግዚአብሔር ያለበት ቅዱሰ ቅዱሳኑን እነሱ በምን ሊያዩት? በራሳቸው ጥበብ፣ በራሳቸው አእምሮ፣ ባልተሰጣቸው ነገር ፎቅን በመደርደር እግዚአብሔር ያለበት ቦታ ላይ ለማየት ምን አደረጉ? ፈለጉ። አያችሁ፣ እግዚአብሔር በፎቅ አይደለም፣ በፎቅ በመንፈስ ካልሆነ እግዚአብሔርን የሚደርስበት ሰው ማንም የለም። ስንጸልይ መልእክታችን ወዴት? ወደ እግዚአብሔር ይደርሳል ብለን ባለንበት ቦታ ላይ ነው የምንጸልየው እንጂ እነዚህ ሰዎች እንዳደረጉት ፎቅ ለመስራት፣ ያውም ፎቅ የሰሩት ለከተማው ልማት ብቻ ሳይሆን፣ ከተማ ለመስራትም ብቻ ሳይሆን እግዚአብሔር ጋር ለመድረስ ነው። አያችሁ ወገኖቼ፣ በዛ ዘመን ያልተቻለ በዛ ዘመን ያልተቻለ በዚህ ዘመን እንኳን ሊቻል አይችልም። ፎቅ ራሱ ሲሰራ limit አለው። ዝም ብለህ ደስ እንዳለ ወደ ሰማይ አትወስደውም። አያችሁ፣ የእነዚህ ተንኮል ግን የነበረው ምንድን ነው? በቃ እግዚአብሔር ከመበተኑ በፊት የራሳችንን ነገር እንስራ። እውቅናን ፈለጉ፣ ዝናን ፈለጉ። የእግዚአብሔር ነገርን ተው። እግዚአብሔርን ልናይ፣ እግዚአብሔርን ልንደርስበት የምንችል ከሆነ የራሳችን ፎቅ ሰርተን እግዚአብሔርን በራዳር መቆጣጠር አለብን አሉ። እግዚአብሔር ደግሞ ምን አደረገ? ቋንቋቸው ምን አደረገ? ደባለቀ። ቋንቋቸውን ደባለቀ ማለት የሚናገሩት ቋንቋ ለምሳሌ ዕብራውያን ቢሆን፣ ለምሳሌ አማርኛ ቢሆን፣ ለምሳሌ ትግርኛ ቢሆን የራሳቸው ቋንቋ ይሄ ነው። ግን እግዚአብሔር ቋንቋን ምን አደረገ? ደበላለቀ ሲባል እንዳይስማሙ አደረጋቸው። አንዱ መንገዱ ሌላ ሆነ፣ ሌላኛው መንገዱ ሌላ ሆነ ማለት ነው። አያችሁ ወገኖቼ፣ የጥበብ መጀመሪያ ምንድነው? እግዚአብሔር ራሱን መፍራት ነው። ባለን እውቀትና ባለን አእምሮ የትም ቦታ ልንደርስ አንችልም። ብዙዎቻችን የምንሸወድበት ትልቅ ምክንያት እግዚአብሔር መልካም ነገር በሕይወታችን ሲጀምርና ሲያደርግ ምን እናደርጋለን? የሱን ነገር ትተን በራሳችን ዝና፣ ለራሳችን አገር፣ ለራሳችን አንዳንድ ነገሮች፣ ለራሳችን እውቅና ነገሮችን ምን እናደርጋለን ማለት ነው? እንሰራለን። ከዛ ወዲያ እግዚአብሔር ምን ያደርጋል ማለት ነው? እንደማያውቅህ ቋንቋህን ምን ያደርጋል ማለት ነው? ያደበላልቀዋል፣ እንዳትግባባ ያደርጋል ማለት ነው። ስለዚህ ይህ በጣም መሰረታዊ ትምህርት ነው። እግዚአብሔር በአንዳንድ ነገሮች ሁል ጊዜ ወገኖች ሲያስቀምጠን፣ በአንዳንድ ነገሮች ሁል ጊዜ ኃላፊነትን ሲሰጠን፣ በአንዳንድ ነገሮች ለእግዚአብሔር ልንታዘዝ በምንሞክርበት ጊዜ በሰማነው ልክ መሆን አለበት። አንጨማምር ነገሮችን፣ የራሳችንን አእምሮ አንጠቀም፣ የእግዚአብሔርን አእምሮ እንጠቀም። አያችሁ፣ አሳባቸው ስለገባው ይህ ያለ የሚኖር አምላክ፣ የሚሰማ አምላክ፣ የሚያዳምጥ አምላክ አሳባቸው ስለገባ እንዳይግባቡ ምን አደረገ? ቋንቋቸውን ደበላለቀ። ተጣሉ ማለት ነው። ሊሰራ የታሰበ ነገር ሳይሰራ ተጣሉ ማለት ነው። አልተስማሙም ማለት ነው። አያችሁ ወገኖቼ፣ እግዚአብሔርን በጥበብ ወደ እግዚአብሔር አለመመለስ፣ በጥበብ እግዚአብሔር ያደረገውን ነገር ወይ ደግሞ የተናገረውን ነገር አለማድረግ፣ ብናውቅም ባናውቅም እግዚአብሔር መልስን ይሰጣል። በምን አይነት ነገር መልስ ባይሰጥም እንኳን ባናቀም እንኳን እግዚአብሔር በሆነ ነገር ምንን ይሰጣል? መልስን ይሰጣል። ስለዚህ ሁላችን የጥበብ መጀመሪያ ማድረግ ያለብን እግዚአብሔርን ምን ማድረግ ነው? መፍራት ነው። መክብብ 8:12፣ መክብብ 8:12 ኃጢአት 100 ጊዜ ክፋት ቢሰራ፣ ኃጢአት 100 ጊዜ ክፋት ቢሰራ፣ ዘመኑም ረጅም ቢሆን፣ እግዚአብሔርን ለሚፈሩ በፊቱም ለሚፈሩት ደህንነትን እንደሆነ ድህነት እንደሆነ አውቃለሁ። ደህንነት እግዚአብሔርን ለሚፈሩ ደህንነት እንደሆነ አውቃለሁ። አያችሁ፣ ኃጢአት 100 ጊዜ ክፋት ቢሰራ፣ ኃጢአተኛ ቢሆን ማለት ነው። ኃጢአት 100 ጊዜ ምን ቢሆን ክፋት ቢሰራ ለመልካም ነገር አይሆንለትም። ጊዜውን ጠብቆ ያ በኃጢአት ውስጥ የገባው በእግዚአብሔር ፊት በንስሐ ካልወደቀ በስተቀር ዘመኑ ረጅም አይሆንም። ምን ይሆናል ማለት ነው? ይቀጫል ማለት ነው። አያችሁ፣ ይቀጫል ማለት ነው። ዘመኑ ይቀጫል፣ ረጅም አይሆንም። ኃጢአትን ደጋግመ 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 በምትሰራበት ጊዜ ነው የሚለው መክብብ። 100 ጊዜም ብትሰራ አየህ፣ በየቀኑ እያመለጥክ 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 100 ጊዜ ብትሰራም እንኳን በማታውቀው ጊዜና በማታውቀው ዘመን እግዚአብሔር በረጅም ኑሮ በረጅም ዘመናት ሊያኖርህ አይችልም። 13 13 ምን ይላል? ለኃጥእ ግን ድህነት የለውም። አያችሁ፣ ለኃጥእ ግን ድህነት የለውም፣ እግዚአብሔር ፊት አይፈራም፣ ዘመኑም እንደ ጥላ አትረዝምም። ዘመኑም እንደ ጥላ አትረዝምም። አያችሁ፣ ኃጥእ የሚለው ኃጢአተኛ ነው፣ ግን ደህንነት የለውም። There is no security። በማን? በእግዚአብሔር ዘንድ security የለውም ማለት ነው። ደህንነት የለውም። እግዚአብሔር ፊት አይፈራም። እግዚአብሔርን አይፈራም። ምን ለማድረግ? ኃጢአትን ለመስራት። እነዚህ ሰዎች ዘፍጥረት ላይ ያነበብኩት እግዚአብሔርን ስላልፈሩ፣ ኃጢአትን ስላልፈሩ ዘመናቸው እንደ ጥላ አትረዝምም። ዘመናቸው እንደ ጥላ አትረዝምም። ልክ ፀሐይ በምትጠልቅበት ጊዜ 5 PM አካባቢ walk በምታደርጉበት ወይ 6 walk በምታደርጉበት ጊዜ ጥላችሁ ረጅም ነው የሚሆነው። እናንተ አንድ እርምጃ ስትራመዱ ጥላችሁ ምናልባት 15 20 ሜትር ላይ ነው የምታዩት። ሾጠጥ አድርጎ ረጅም አድርጎ ምን ያደርገዋል? ያወጣዋል ማለት ነው። የማንን? የራስን ምስል። አያችሁ፣ ዘመናቸው እንደ ጥላ አትረዝምም፣ ረጅም አትሆንም ማለት ነው። በአጭሩ ምን ይሆናል? ይቀጠፋል ማለት ነው። ኃጢአት የሚያደርግ ሰው ለዛ ነው መክብብ 8 12 እና 13 ይሄንን የሚያደርገው። Why? የእግዚአብሔር ፍርሃት መጀመሪያ በእኛ ላይ ስለሌለ፣ the fear of God, okay። ጥበባችንን የምናደርገው ነገር ውብ ሊሆንልን የሚገባው፣ የምናደርገው ነገር ሊያምርልን የሚገባው፣ የምንፈልገው ነገር ውብና ሊያምር የሚገባው በመጀመሪያ እግዚአብሔርን በመፍራት ነው። ምሳሌ ምዕራፍ 9 10 ምን ይላል? ምዕራፍ 9 10 የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስን ማወቅ ማስተዋል ነው። አያችሁ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። የጥበብ ሁለተኛ አላለም። የጥበብ ማንኛውንም አይነት ጥበብ አድርግ፣ ጥበበኛ ሁን፣ በቅኔ በአንዳንድ ነገሮች አድርግ። ይህ በሁለተኛ ደረጃ የሚመጣ ነው። መጀመሪያ ልታስገባና ልታሰልፈው የሚገባው ማን ነው? እግዚአብሔርን ነው። እግዚአብሔርን መጀመሪያ በጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱስንም ማወቅ ማስተዋል ነው። እግዚአብሔርንም ማወቅ የእጆቹን ስራ ማወቅ ማስተዋል ነው። የሚያስተውል ሰው እግዚአብሔርን ይፈራል ማለት ነው። የማያስተውል ሰው ደግሞ እግዚአብሔርን አይፈራም። እድሜው ዝም ብሎ እንደምን እንደ ጥላ ረጅም ይሆናል ማለት ነው። አያችሁ፣ ረጅም ሆኖ ምንም አይነት ትርጉም የሌለው፣ 1 ሜትር ከሆነ 30 ሜትር የሚያስገባ ከሆነ ያ ጥላ ምንድን ነው ማለት ነው? የሰላም አይደለም ማለት ነው። ስለዚህ እግዚአብሔርን መፍራት ሁል ጊዜ number one priority አድርገን ማስቀመጥ በጣምና በጣም ጥሩ ነው። ምሳሌ 15:33 እንደዚህ ይላል፣ አነበዋለሁ። እግዚአብሔርን መፍራት የጥበብ ትዕምርት ነው፣ ትሕትናም ክብረትን ትቀድማለች። የጥበብ ትዕምርት ነው። አያችሁ፣ እግዚአብሔርን መፍራት ትዕምርት ነው። ራሱን የቻለ ትዕምርት ነው። የምንማረው ትምህርት ነው። እውቀት የምንቀስምበት ትምህርት ነው። ትዕምርትንና ክብረትን ትቀድማለች። አያችሁ፣ የእኛ ክብረት እግዚአብሔርን መፍራት አንዳንድ ጊዜ ሰዎች እኛ እንድንከበር ስለምንፈልግ ከዛ በፊትም እንኳን መሆን ያለበት እግዚአብሔርን መፍራት እና የጥበብ መጀመሪያ እግዚአብሔር አድርጎ በሕይወት ውስጥ ማንገስ። አያችሁ፣ እንደዚህ ካደረግን ክብረት እኛን ልትቀድም አትችልም። አያችሁ፣ አንዳንድ ጊዜ እንግዶች መጥተው እቤት ውስጥ እንኳን ልታቀርቡት የምትችሉት ምግብና እቤት ውስጥ ላለው ሰው የምታቀርቡት ምግብ አንድ አይደለም። ትክክል አይደለም። እኔ አስተማሪ ሆኜ ወደ እናንተ ቤት ብመጣ የምታቀርቡትና ተማሪው ወደ እናንተ ቤት መጥቶ የምታቀርቡት አንድ አይደለም። ይሄ መጽሐፍ ቅዱሳዊ አይደለም፣ ጥበብም አይደለም።
ምክንያቱም እንግዳም ይምጣ ቤት ውስጥም ሁን ለእንግዳም ይሁን ለማንም ልታቀርበው የሚገባ ወይ ደግሞ ሁል ጊዜ ልትዘጋጀው የሚገባ አንድ ነገር ሊኖር ይገባል። እንግዳ ምንድነው መጥቶ እንደዚህ ብሎ ሊሄድ ይችላል፣ እንደዚህ አይቶ ሊሄድ ይችላል የሚል በአሳባችን የምንቀርጸው ነገር ስላለ ነው እንጂ በቤታችን ላይ ሁል ጊዜ ያማረ ነገር ሊኖር የተገባ ነው። ለዛም ነው ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ማድረግ ያለብን። እከሌ ስለመጣ ስጋን ስራ፣ እከሌ ይመጣል ብለን አንዳንድ ነገሮች አናደርግም። ቤት ውስጥ ላለውን መጀመሪያ ቤት ውስጥ ላለው ሰው ምን ማድረግ አለብን ማለት ነው የምናስተናግድበት። በይበልጥ ይሄ በአበሻው ህብረተሰብ የተለመደ ስለሆነ እንግዳ መጣ በሚባልበት ጊዜ ብዙ ነገር ይደረጋል እና ይሄ ከአንዳንድ ማስተዋል ያለብን ነገር ነው። ማንኛውንም ሰው የሚመጣውንም እንግዳውንም ቤት ውስጥ ያለውንም በመልካም ነገር በመልካም እንግድነት ማስተናገዱ መልካም ነው። ሌላው ምን ይላል? ማቴዎስ 6:34፣ ማቴዎስ 6:34 ይህንን እናንብበው። ነገ ለራሱ ይጨነቃልና፣ ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። አያችሁ ወገኖቼ፣ በጥበብ ካልተመለስን ነገ ራሱ ሌላ ቀን ነው። ነገ ራሱ ክፋት አለው። ነገ ራሱ ክፋትን ይዞ ምን ያደርጋል? ይመጣል። አያችሁ፣ እየነጋ በሚመጣበት ጊዜ ክፋቶች ራሳቸው ምን እየሆኑ እየቀረቡ እየቀረቡ ነው የሚመጡት። ለነገ ምን አትበሉ፣ አትጨነቁ። ለነገ አትጨነቁ ማለት አትስሩ ማለት አይደለም። አያችሁ፣ ብዙ ጊዜ አንዳንድ ጊዜ የምንሸወደው ወይ ደግሞ ጥቅስ የሚያበዙባችሁ ሰዎች ለነገ አትጨነቁ፣ ይሄ ጥቅስ በየቦታው አለ። ለነገ አትጨነቁ ሲል ነገ ራሷ ኃጢአተኛ ነች ማለቱ ነው። እዚህ ጋር እግዚአብሔርን ምን ይላል? ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ የቀኑ ክፋቱ ይበቃዋል። አያችሁ፣ ነገ ኃጢአት አለ ማለት ነው። ዛሬ ኃጢአት አለ ማለት ነው። ከነገ ወዲያም ኃጢአት አለ ማለት ነው። ስለዚህ እናንተ ለነዛ ነገሮች አትጨነቁ፣ ዝም ብላችሁ ስራችሁን አድርጉ። ስራን ስራ ወገኔ፣ ስራን መስራት ጥሩ ነው። አያችሁ፣ ለነገ ለነገ አትጨነቁ እያሉ ብዙ ጊዜ አንዳንድ ነገሮች እየተማርንም ስለሆነ እንደዛ የሚባል ነገር የለም። ነገ ራሷ ኃጢአተኛ ስለሆነች አንተ ብቻ እግዚአብሔርን በመፍራት በቅድስና ተመላለስ። ነገ ስለ ራሷ ትጨነቅ፣ ውጣ፣ ሰርተና። ለነገ አትጨነቁ ሲል ዝም ብለህ ተኛ ማለቱ አይደለም። አሜን። ነገ ራሱ ምን ያደርጋል? ይጨነቃል። ሲጨነቅ ግን ነገ ግን አንተ ምንድነው እግዚአብሔርን በመፍራት እየተመላለስክ እግዚአብሔርን እያገለገልክ ለእግዚአብሔር የሚገባውን መስዋዕት እያደረግክ ምን ማድረግ አለብህ ማለት ነው? መጓዝ መቻል አለብህ። ስለዚህ ማንም ሰው ምንን ሳይሆን የሚያስተምርህ አንተ ይሄንን ነገር እያየ ምዕራፍ ከምዕራፍ እየገለጥክ እያነበብክ ራስን ማዘጋጀት አለብህ። ጥበብ እውቀት አይሁን፣ ጥበብ አእምሮ አይሁን፣ ጥበብ ያለ ትምህርት አይሁን፣ ጥበብ ቴዎሎጂ አይሁን፣ ጥበብ እንደዚህ ማስተማር አይሁን። ይህ የኔ ጥበብ አይደለም፣ የእግዚአብሔር ጥበብ ነው እንጂ። እግዚአብሔርን በሕይወት ዘመናችን ወገኖቼ የጥበብ መጀመሪያ number one ብለን ከምንስለው ቀድመን ማስቀመጥ ያለብን እግዚአብሔርን ነው። የሰጠንን ጥበብ ነው። አያችሁ፣ እግዚአብሔር በጸጋ ሊሞላን ከሆነ፣ እግዚአብሔር ጸጋን በእኛ ላይ ሊያፈስ ከሆነ፣ እግዚአብሔር ተአምራትን በእኛ ላይ ሊያደርግ ከሆነ አንተ የእሱን ስራ መጀመሪያ ስራ፣ እሱ ያንተን ስራ ይሰራል። አያችሁ፣ ከዚህ በፊትም ብያለሁ ይህንን ነገር። ልባችን በጣምና በጣም አስቸጋሪ ከሰውነት ክፍላችን ውስጥ ከሰውነት ኦርጋናችን ውስጥ ልባችን በጣም አስቸጋሪ ነው ለሰው። ልብ ብዙ ነገር ያስባል። ብዙ መልካም ነገር ያስባል። ብዙ መጥፎ ነገር ያስባል። ብዙ ቆሻሻ ነገር ያስባል። ብዙ ንጹህ ነገርን ያስባል። ግን አንተ መጀመሪያ ይህ ልብህን ለእግዚአብሔር ከሰጠኸው፣ እንቆቅልሽህን ሁሉ ለእግዚአብሔር ከሰጠኸው፣ የምታደርገውን ነገር ሁሉ ለሁለተኛ ደረጃ ካስቀመጥከው አልሆንም ያለ በሕይወትህ፣ አልሞረድ ያለ በሕይወትህ፣ የዶመደመብህ ነገር ራሱ በሕይወትህ ለእግዚአብሔር አሳልፈ የጥበብ መጀመሪያ መሆኑን አውቀ ከሰጠኸው እግዚአብሔር ራሱ ያንተን ስራ በመጀመሪያ ደረጃ ይሰራል። ባለፈው ጊዜ እንደነገርኳችሁ ብዙ የእግዚአብሔር ስማቸውን የጠራ ኢየሱስ ክርስቶስ አገልጋይ የሆኑ እንኳን በብዙ ፈተና ምን አድርገዋል? ተፈትነዋል። እግዚአብሔር ማንኛውንም ሰው በምድር ላይ እስካሁን ይፈትናል። እስካሁን በሚፈትን ጊዜ በምድር ላይ እኔ እነግርሃለሁ ወገኔ፣ ይህንን ፈተና በሁለተኛ ደረጃ አስቀምጠህ እግዚአብሔርን በአንደኛ ደረጃ ካስቀመጥከው፣ ይህ ጥበብ ያንተ ነው ካልነው፣ በሕይወት ላይ የማደርገው ተአምር የኔ አይደለም ያንተ ነው ካልከው፣ እግዚአብሔር ላንተ ቋጠሮ የሆነብህን ነገር ሁሉ የራሱን ነገር ሳያደርግ ያንተን ነገር ያደርጋል። ለዛ ነው አንተ መጀመሪያ የእግዚአብሔርን ስራ ስራ፣ የእግዚአብሔር የሆነውን ነገር ስራ፣ በሚታዩ ነገሮች ላይ አድርግ። ምንድነው በሚታዩ ነገሮች ማለት? ብዙ ሰው አጥተው ብዙ ምንነታቸው የጠፋቸው ሰዎች አሉ። እነዛን ሄደህ በማገዝ ራስህ ሂድ፣ እንደ ራስህን በመስራት ራስህ በማገዝ ተንቀሳቀስ። እግዚአብሔርን በዚህ አገልግለው። እግዚአብሔርን ዓላማ ንገረው። ምንድነው ዓላማ ለእግዚአብሔር? አያችሁ፣ መጀመሪያ ማንነትን ያሰብከውን እንደ ፕላን አማካኝነት ለእግዚአብሔር ትሰጣለህ። ለእግዚአብሔር ከሰጠው በኋላ እግዚአብሔር በአማረ ነገር ላይ ላንተ ምን ያደርጋል ማለት ነው? ይሰራላል። በጣም በአማረ ነገር፣ ውብ በሆነ ነገር ላይ። አያችሁ ወገኖች፣ ብዙ ጊዜ በሕይወታችን እኛ እግዚአብሔር ይሰማል ብለን ከምንገምተው በላይ ሰው ይሰማናል፣ ሰው ይረዳናል ብለን ብዙ ጊዜ አእምሯችን ላይ ስለምናስቀምጥ ነገሮች ሁሉ የተወሳሰቡ ይሆናል። በቃ እንደ ገመድ ዝም ብሎ ሕይወታችን ይተሳሰራል። አያችሁ፣ እግዚአብሔርም እኮ በዛ ሰው ላይም እኮ የሚሰራው እኮ እግዚአብሔር ነው። በዛ ሰው ላይ የሚሰራው እግዚአብሔር በአንተ ላይ ሊሰራ እንዴት አይችልም? አያችሁ፣ የግል ግንኙነት ከእግዚአብሔር ጋር ስለሌለን በምናደርገው በ3 በ4 ሰዓት ብቻ እግዚአብሔር በሕይወታችን ላይ ይሰራል ማለት ዘበት ነው። Priority ያንተ የሕይወትህ መጀመሪያ እሁድም ሳይሆን ቤትህ ነው። ቤትህ ውስጥ ተሰራ። ቤትህን እግዚአብሔርን ቤት ውስጥ አንግሰው። ፍራ እግዚአብሔርን። ፍርሃተ እግዚአብሔር ሊኖር ይገባል። ሴት ባለቤትህን አክብራት፣ በደንብ አድርገህ አክብራት። መልካም ነገር ከአፍህ ይውጣ። ጥሩ ነገር ተናገር ለሴት እህትህ። እንደፈለግን አይደለም። ይህ ጥበብ አይደለም። ከየትም ከየትም ቦታ ይዘነው መተን ሴቶችን በምንም ተአምር ወገኖቼ ልንሰድብም abuse ልናደርግም አንችልም። ሚስቶቻችንም እንኳን ቢሆኑ እህቶቻችንም እንኳን ቢሆኑ አያችሁ፣ ቋንቋቸውን ደባለቀ፣ አልተስማሙም አብረው በህብረት ሊሰሩ። አንዳንድ ጊዜ ወገኖቼ ትዳራችን እንኳን ይህ ነው። ቋንቋ እንኳን የተደበላለቀበት የሚሆንበት ምክንያት ምንድን ነው? በቤታችን ላይ መጀመሪያ እግዚአብሔርን ስላላነገስን ነው። ጥበበኛ እግዚአብሔር ስላልሆነ ነው። ችግርህን ለሰው አትንገር። Don't። ያለብህ ማንኛውንም ችግር በእግዚአብሔር ፊት ለመውደቅ ሞክር። የትዳር ችግር ካለብህ በእግዚአብሔር ፊት አንተና ባለቤትህ ውደቁ። ይህ የጥበብ መጀመሪያ ነው። ጾም፣ ጸሎት፣ ውደቅ። ይህ የጥበብ መጀመሪያ ነው። ለእግዚአብሔር ጎንበስ ብለህ የምታደርገው ነገር ለእግዚአብሔር የጥበብ መጀመሪያ ነው። ከዛ በሁለተኛ ደረጃ እግዚአብሔርን ታየዋለህ። ጸሎትህን ካልሰማ እኔን ታዘበኝ። ይህም እኔ ስለነገርኩ ነው። ይህም እኔ ስላስተማርኩ ነው። ጸሎትን ካልሰማ እግዚአብሔርን ታዘበው። ይህ የሚናገር፣ ይህ የሚያይ፣ ይህ የሚዳስስ፣ ይህ የሚሰማ አምላክ በእኔና በእናንተ ውስጥ አለ። እመኑኝ።
የጥበብ መጀመሪያ ሰውን መውደድ አይደለም። የጥበብ መጀመሪያ ያለን ችግር ለሰው መንገር አይደለም። አያችሁ ወገኖቼ፣ ይህ ዘመን counseling የሚባል ነገር አለ። Counseling፣ ያንተ counselor መሆን ያለበት እግዚአብሔር ነው። ቤት በጓዳ በቤት ለልጆች counselor እግዚአብሔር ነው። ለባለቤት እሱ ነው። ለአንተ እሱ ነው። ከሰው ጋር ላትስማማ የምትችልበት ነገር ካለ ለዚህ counsel ችግርህን አቅርብ፣ ተንበርክከህ ጠይቅ። እንደዚህ ሆኛለሁ እግዚአብሔር፣ ይሄ ነገር እንዴት ነው የሚስተካከለው? እግዚአብሔርን ለማየት ሄዱ፣ ፎቅ ሰሩ። ወገኖቼ no፣ እግዚአብሔር ምን አለ? በተናቸው። ምዕራፍ 11 ላይ በተናቸው ዘፍጥረት። አየህ፣ ለዚህ ነው አንዳንድ ጊዜም ከዚህ በፊትም ብየዋለሁ፣ የምትነግረው ሰው ወሳኝ ነው ላንተ። ስለዚህ ይህ እግዚአብሔር መልካም ነገር በሕይወት ሊያደርግ ከተፈለገ እነግርሃለሁ ወገኔ፣ የጥበብ መጀመሪያ አድርገህ ማስቀመጥ ያለብህ፣ የቤት principle አድርገህ ማስቀመጥ ያለብህ፣ በመጀመሪያ የጥበብ መጀመሪያ እግዚአብሔር ምን ማለት ነው? መፍራት ነው። ሌሎችን በሁለተኛ ደረጃ፣ እግዚአብሔርን በአንደኛ ደረጃ ሌሎችን በሁለተኛ ደረጃ እያስቀመጥን የሚሆን ነገር የለም። እግዚአብሔር በሕይወታችን ላይ ተአምር እንዲሰራ ከፈለክ ወገኔ ሚስጥርህን ለኔ አትንገረኝ፣ አያስፈልግህም። ወንጌላዊ ቢሆንም ነቢይ ቢሆንም ፓስተር ቢሆንም ወገኔ አይገባህም ሚስጥርህን ለሰው ልትናገር። በእግዚአብሔር ፊት ወድቀህ እግዚአብሔር ሆይ አንተ ጥበበኛ ነህ፣ እግዚአብሔር ሆይ ይህ ችግር አለብኝ፣ በሕይወት ዘመኔ አንተን መጀመሪያ አስቀድሜያለሁ፣ ችግሬን ስማኝ። በእንደዚህ አይነት ቦታ ላይ ነው ያለሁት፣ ስፍራ ነው ያለሁት፣ እንደዚህ አይነት ችግር አለ። ይህ ችግር ሰው ሊፈታው አልቻለም፣ አንተ ትፈታዋለህ። ይኸው እኔ ማንነቴን ትቼ መጀመሪያ አንተን አስቀድሜያለሁ። የጥበብ መጀመሪያ አንተ መሆንህን አውቄያለሁ። ይህንንም አውቄ ሌላው ነገሬን ችግሬን ሁሉ ወደኋላ አስቀርቼዋለሁ። እግዚአብሔር ሆይ እባክህ ስማኝ። እንደዚህ ካልክ ወገኔ በየቀኑ በእግዚአብሔር ፊት የምትማጸን ከሆነ፣ እግዚአብሔርን የምትጠይቅ ከሆነ እመነኝ እግዚአብሔር ባንተ ላይ ምን ያደርጋል ማለት ነው? ተአምር ማድረግ ይጀምራል። ተአምሩ እኮ አለ ወገኖቼ፣ ተአምር እኮ አለ፣ ግን አንጠይቀውም። የምንጠይቀውን ነገር ስለማናቅ ሁል ጊዜ ነገሮች የከበዱ ይመስለንና እንደ ገመድ ችግራችን የተተበተበ ይመስለናል። ስለዚህ እግዚአብሔር አዋቂ ነው ወገኖቼ። እግዚአብሔር ሁሉ ነገር የሚያውቅ ነው። ችግርህን ከማንም በላይ የሚያውቅ ስለሆነ ከእግዚአብሔር ጋር ምንም ነገር ወድቀህ ጠይቅ። ችግርህን፣ የቤት ችግርህን፣ የጓዳ ችግርህን በቻልከው መጠን ለሰው አትንገር። ወንድም ቢሆን ሴትም ቢሆን የጥበብ መጀመሪያ እግዚአብሔር ነው ብለህ ከባለቤት ጋር ተማከር። ከባለቤት ጋር ተማክረህ ባለ ችግር ላይ ባለ ነገሮች ላይ ቀስ ብለህ ቁጭ ብለህ መፍታት ነው እንጂ በመሳደብ በቁጣ በአንዳንድ ነገሮች አእምሯቸው ላይ የምናስቀምጠው ብዙ ነገር ሊኖር ስለሚችል ልንጠነቀቅ ይገባል። እንጸልይ። እግዚአብሔር አመሰግንሃለሁ በናዝሬቱ በኢየሱስ ክርስቶስ። አባቴ ሆይ ስላደረግከው ስለሰጠኝ ያንተን ቃል እናመሰግንሃለን። አባቴ ሆይ በዚህ አጋጣሚም ደግሞ እጸልያለሁ። ዘላለም አምላክ ልዑል እግዚአብሔር ሆይ በአገራችን በኤርትራ ላይ አባባ ሰላምን ታመጣ ዘንድ እጸልያለሁ። ቤተ ክርስቲያኖችን ሁሉ የዘላለም አምላክ ልዑል እግዚአብሔር ሆይ ማንኛውም ሃይማኖታዊ ነገሮች ሁሉ እግዚአብሔር ሆይ በእግዚአብሔር በአንተ ስም እጸልያለሁ እንዲከፈቱ። የዘላለም አምላክ ልዑል እግዚአብሔር ሆይ አንተ አዋቂ ነህና ይህን ስለምታደርግ አመሰግንሃለሁ። አባባ በናዝሬቱ በኢየሱስ ክርስቶስ ስም ጭንገፋ የሚባል ነገር ከሴቶች እህቶች ላይ በይበልጥ ጭንገፋ የሚባል ነገር በናዝሬቱ በኢየሱስ ክርስቶስ ስም ያቆም ዘንድ እኔ ጸልያለሁ። አባባ የአንድ ሴት ታሪክ የዘላለም አምላክ ልዑል እግዚአብሔር ሆይ እንደሚቀየር ስለማምን ዘላለም አምላክ ልዑል እግዚአብሔር ሆይ ጭንገፋ የሚባል በኢየሱስ ክርስቶስ ስም አንተ የተከልከውን ሊነቅል የሚችል ስለሌለ ዘላለም አምላክ ልዑል እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ማንኛውም የሚወለዱ ሕፃን ልጆች ዘላለም አምላክ ልዑል እግዚአብሔር ሆይ ሰላም ያላቸው ጤንነት ያላቸው ዘላለም አምላክ ልዑል እግዚአብሔር ሆይ ሁሉ ብልታቸው እግዚአብሔር ሆይ ያማረ ይሆን ዘንድ በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁ። አባቶ ይህን ስለምታደርግ አመሰግንሃለሁ። በኢየሱስ ክርስቶስ ስም።